እንደምን አደራችሁ በድጋሚ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ዛሬ ከኔ ጋር በአንድ ስፍራ ስለ አንድ ነገር እንነጋገርና እግዚአብሔር ደግሞ ለዛሬ የሚሰጠንን ስንቅ ሰንቀን እንሄዳለን። እንደምታውቁት ክርስትና አዲስ ነገር ስለ ማድረግ አይደለም፣ ወይም ስለ መፍጠር አይደለም። ክርስትና አዲስ ፍጥረት ስለመሆን የእግዚአብሔር ቃል ደግሞ ደጋግሞ የሚነግረን ነገር እሱ ነው። አዲስ ፍጥረት በምንሆንበት ሂደት ውስጥ ግን እግዚአብሔር አንድን ነገር ደግሞ ደጋግሞ ደግሞ ደጋግሞ እንድንሰማው ያደርገናል። እና አንዳንድ ጊዜ የማናውቀውን አይደለም፣ ምናልባት ተደጋግሞ የተሰበከውን ነገር ነው የምንሰማው። ግን እግዚአብሔር ዛሬም በመንፈሱ ሕያው ስለሆነ ዛሬ ደግሞ ላለንበት ሁኔታ ይናገረናል። በዚህ መካከል ያለ፣ በእግዚአብሔር መንፈስ ፊት ያለ የእግዚአብሔር ሕዝብ ስለዚህ ቃል በተደጋጋሚ እንደተነገረው አስባለሁ፣ አውቃለሁ፣ አምናለሁም። ግን ደግሞ ዛሬ ጌታ መልእክት አድርጎ ወደ እናንተ ሲልከው ዛሬም address የሚያደርገው issue እናንተ ልብ ውስጥ የሚመለስ ጥያቄ አለ ብዬ አምኛለሁ። ክብር ለአምላካችን ለእግዚአብሔር ይሁን። ሁላችንም የማቴዎስ ወንጌል ምዕራፍ 6 ከቁጥር 25 ጀምሮ እስከ 34 ያለውን ክፍል እናነብና እግዚአብሔር ደግሞ ለዛሬ ያሰበልን ነገር ተነጋግረን ጸልየን እንጨርሳለን። ለእግዚአብሔር ቃል ክብር ከቻልን ብዙ ቆማችኋል አውቃለሁ። ትንሽ ሰዓት ቆመን አንብበን እንቀመጣለን። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማዩ አባታችሁም ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉምም። ነገር ግን እላችኋለሁ ሰለሞንስ እንኳን በክብሩ ሁሉ ከእነዚህ እንደ አንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት ይላል። እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማይ አባታችሁ ያውቃል። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል ይላል። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ይመስገን። በሁለት ቃላት ውስጥ ባለ ጥያቄ ልጀምርና እንደው ምን ይመስላችኋል? ስለ ምንድን ነው የምትጨነቁት? ምንድን ነው? አንዳንዴ ከሌሊቱ 6 ሰዓት፣ አንዳንዴ ከሌሊቱ 9 ሰዓት፣ አንዳንዴ 10 ሰዓት እየቀሰቀሰ እረፍትና እንቅልፍ የሚነሳችሁ ነገር፣ የምትፈሩት የምትሰጉት፣ እንደው እርብትብት የምትሉበት ነገር ምንድን ነው? ምንድን ነው የሚያስጨንቀን? ምንድን ነው የሚያስጨንቃችሁ? በዚህ ስፍራ የእግዚአብሔር ቃል ሲናገር ደግሞ ደጋግሞ አትጨነቁ ይላል። ስለምንም ጉዳይ ቢሆን አትጨነቁ ይላል። በዚህ ዘመን ሰዎች በምግብና በመጠጥ፣ በልብስ፣ በመጠለያ፣ በምናምን በእንደዚህ ነገር አይጨነቁም ምናምን ተብሎ እንደው ያ ዘመን እንደነበረበት ጊዜ በአንጻራዊነት የሚታሰብበት ጊዜ ነው። እኔ እንደውም ከመቼውም ጊዜ በላይ በፊት ከነበረው ይልቅ በዚህ ዘመን ያለ ሰው ነው ስለሚበላው፣ ስለሚጠጣው፣ ስለሚለብሰው የሚጨነቀው። ድሮ ድሮ ታውቁ ከሆነ አብዛኛው ኢትዮጵያውያኖች አንድ አይነቶች ስለሆንን እቤት ስንገባ የምንጠይቀው አንድ ጥያቄ ነበረን። የሚበላ አለ ወይ ነበር የድሮ ጥያቄ። ምንም ይሁን ቂጣም ይሁን ንፍሮም ይሁን ምንም ይሁን የሚበላ አለ ወይ ነው የምንጠይቀው ስንገባ። በጣም ብዙ ኢትዮጵያዊ እንደዚህ ነው ህይወቱ ያለፈው።
ህይወቱን ያሳለፈው የመራው ለማለት ነው። እና ስለዚህ መብላት መጠጣት በጣም ጭንቅ ነበር። ከሆነ ጊዜ በኋላ ግን ነገሮች ተቀየሩና የሚበላው ምንድን ነው ሆነ። ድሮ የተገኘውን የምንበላ የነበርን ሰዎች ዛሬ ምግቡን እንጠይቃለን። ድሮ ንፍሮና ቂጣ እንጀራ በሚጥሚጣ በምንበላ ጊዜ የተገኘውን በበላንበት ዘመን ዛሬ እራት ምንድን ነው ብለን ስንጠይቅ ዶሮ ነው ስንባል አንበላም እንላለን። የሆነ ጥሬ ነገር የላችሁም እንላለን። እንደውም ከበፊት ይልቅ ከማጣት ይልቅ አሁን ባለበት ዘመን ሰው ስለሚበላው ስለሚጠጣው በጣም የሚጨነቅበት ዘመን ነው። ጭንቀት መጠኑ ይለያይ እንጂ የማይጨነቅ ሰው የለም። እኔ በዚህ ዘመን ያየሁት ነገር የማይጨነቅ ሰው የለም። ያጣውም ይጨነቃል፣ ያገኘውም ይጨነቃል፣ ባገኘው ላይ ለመጨመር ይጨነቃል። ጭንቀት ጭንቀት ጭንቀት፣ እዚህም ሂዱ ጭንቀት ነው፣ እዛም ሂዱ ጭንቀት ነው። ጭንቀት በጣም መልኩ ብዙ ነው። እውነት ለመናገር አትጨነቁ ያለን የእግዚአብሔር ቃል ጌታ ኢየሱስ ክርስቶስ ራሱ ነው እንጂ እኛ ላይ፣ ምድራችን ላይ፣ ሕይወታችን ላይ፣ ቤተሰባችን ላይ፣ ምናውቃቸው ሰዎች ላይ እየሆነ ያለውን ነገር ስናስብ እንዴት ነው የምንለው እኮ። እኔ አትጨነቅ የሚሉኝ አገልጋዮች ቢሆኑ፣ አትጨነቅ የሚሉኝ የማውቃቸው ሰዎች ቢሆኑ አስቀምጬ እነግራቸዋለሁ። ለምን እንደምጨነቅ ነገር ማስረዳት እችላለሁ። እንዴ አገራችን ያለችበትን ሁኔታ አታይም ወይ? እዚህም እዛም እዚህም እዛም እሳት ሆኖ አታይም ወይ? እንዴት ያስጨንቀኝ ላስረዳቸው ሞክራለሁ። እንዴ ኑሮ ከብዶ አታይም ወይ? ይሄ የሌለን ሁሌ ግን የሚያነጋግረን ዶላር 120 ገብቶ የለም ወይ? በጣም ብዙ ነገሮች ኢኮኖሚው ከብዶ የለም ወይ? በጣም ብዙ ችግር ሆኖ የለም ወይ? እንዴት አልጨነቅ ብዬ ዘርዝሬ የሚያስጨንቅ ነገር ልነግራችሁ እችላለሁ። ግን አትጨነቁ፣ በአንዳች አትጨነቁ ያለው ጌታ ስለሆነ ተቀብለን እሺ በማለት ማረፍ ውስጥ ነው መኖር የምንችለው። ክብር ለአምላካችን ለእግዚአብሔር ይሁን። ጭንቀት በጣም ብዙ ነው። ወላጆች በተለይ ከመቼውም ጊዜ በላይ በዚህ ዘመን እንጨነቃለን ብዬ አስባለሁ። አንዳንድ የሚያስጨንቀኝ ልጆቼ ምን ጉግል አድርገው ይሆን ብዬ ነው። በዚህ በ artificial intelligence ዘመን ምን እንደሚያውቁ አላውቅም። ምን እንደሚሉ አላውቅም። ድሮ game መጫወት ለልጆቼ ማሳየው እኔ ነበርኩ። አንድ ቀን የሚጫወቱትን ነገር አየሁና እስቲ ልየው አልኩ፣ ተቀበልኳቸውና ስጋትም ስላለብኝ ነው። አየሁት አየሁት፣ እንዴት ነው የምትጫወቱት አልኩ። አስረዳኋቸው፣ Sorry፣ አስረዱኝ አስረዱኝ አስረዱኝና አልገባ አለኝ። አንደኛው ልጅ የመጣና ባባ አለኝ። አቤት። በቃ እቺ ምንድን ነው ምናምን የምታውቃትን ተጫወት አለኝ። እየራቅን ነው። እናውቃለን የምንል ሰዎች እንኳን ተውና ለቴክኖሎጂ እንግዳ የሆንን ሰዎች ትንሽ እንግባባለን የምንል ሰዎች እንኳን እየተራራቅን ነው። አስረድተውንም የማይገባበት ዘመን ነው። በጣም የሚያስጨንቅ ዘመን ነው። ሰው ቢሆን አትጨነቅ የሚለን ማለት ነው። ግን ትላንትናንም ዛሬንም ነገንም የሚያውቅ አምላክ ስለምናመልክ አንጨነቅም። ክብር ለአምላካችን ለእግዚአብሔር ይሁን። በእኛ እውቀት፣ በእኛ ጥበብ፣ በእኛ የተሻለ መሆን የምናስጥለው ነገር የለም። አለ ብዙ ነገር መዘርዘር የምንችለው፣ ግን አንዳንድ ሰው በውሃ ቀጠነ ይጨነቃል ሲፈርድበት። እንዲያው ዝም ብሎ ትንሽ ነገር ህይወቱ ላይ ስለመጣ እርብትብት ይላል። አንድ ምሳሌ አለ የማውቀው። አንድ ሰው ገና ከልጅነቱ ከወጣትነቱ ዝም ብሎ ይፈራል በቃ። እና ትንሽ ራስ ምታት ባመመው ቁጥር ልሞት ነው፣ ወየው አለቀልኝ ይላል። ከዛ ደህና ይሆናል። ትንሽ ይቆያል። በቃ የሆነ ትንሽ ይቆያል። አሁንም ያመዋል፣ ልሞት ነው ይላል። እንዲህ እያለ አገባ። አግብቶም ከሚስቱ ጋር ሲኖር ልሞት ነው አመመኝ ምናምን ይላል። እንዲሁ እያለ ወለደ። ከዛ አሁንም ልጆች ወልዶ ትንሽ ሲያመው እናንተ አትረዱኝም እንጂ ልሞት ነው አመመኝ ጉድ ነው ምናምን ይላል። እንደዚህ እያለ ቀጠለ። የሚገርመው ልጆቹን ዳረ። አሁንም ባመመው ቁጥር ልሞት ነው ጉዴ ነው እናንተ አትረዱኝም ይላል። ትንሽ የሆነ ነገር ባገኘው ቁጥር ምንም አልሆነም። የልጅ ልጅ አየ እና ማለት ላደክማችሁ ስለማልፈልግ ታሪኩን ላሳጥረው። በ104 ዓመቱ ሞተ። በጣም የሚገርመው እሱ አይደለም። አስከሬኑ ላይ ምን ብሎ ቢያጽፍ ጥሩ ነው? አላልኳችሁም፣ ነግሬያችሁ ነበር። ቅማያት ቅምቅማያት ሆኖ የሞተው ሰውዬ በቃ እድሜ ዘመኑን በሙሉ ሲጨነቅ ኖሮ ሲጠበብ ኖሮ ህይወትን ሳያጣጥማት ሄደ ማለት ነው። እና finally እንኳን ሰዎቹ እንዳይገላገሉት እነሱን ወቅሶ መሄድ ነው የፈለግኩ። አላልኳችሁም፣ አላመናችሁኝም ማለት። እግዚአብሔር ከእንዲህ አይነቱ ህይወት ያድነን። አንዳንዱ የዕለት ጉርሱን ለማሟላት ይጨነቃል። ያቺ የምትበላዋን የምትቆረሰዋን ቤት ለልጆቹ ጠረጴዛ ላይ ምግብ ለማኖር ይጨነቃል፣ ይባትላል፣ ይሄዳል፣ ይደክማል። ጭንቀት የሚያመጣው ነገሮች ብዙ ናቸው። በመጨነቅ የምናመጣው ነገር ሌላ ጭንቀት ነው፣ ሌላ በሽታ ነው። በመጨነቅ የሚመጣ ነገር የለም። ግን እንደዚህ ምስኪንና ምንም የሌለው ሰው ብቻ አይደለም የሚጨነቀው፣ በጣም የሞላለትም ሰው ይጨነቃል። ቅድም እንዳልኳችሁ ብዙ ነገር እያለው ሰው ይጨነቃል። እኔ የሚገርመኝ ነገር አንዳንድ ጥናቶች ሄዳችሁ ስታዩ እንደው ዝም ብላችሁ ጉግልም አድርጉ፣ አንዳንድ ነገርም ፈልጉና ታገኛላችሁ። የሰለጠነው ዓለምና አንደኛው ዓለም በጭንቀትም እንደዛው አንደኛ ነው። ሁሉ ነገር ሞልቶ ተርፏቸው ማለት ነው። አንድ ጥናት ከጥቂት ዓመት በፊት ያነበብኩት ትዝ ይለኛል። ለምን ትዝ እንደሚለኝ አላውቅም። አሜሪካ ሀገር፣ የአሜሪካ ጥናት ነው። አሜሪካ ሀገር ይላሉ መብራት ይዟቸው ከቆሙ ስድስት ሰዎች መካከል ሁለቱ በአንድም ይሁን በሌላ ከጭንቀት ጋር የተያዘ ህመም አለባቸው። ስለዚህ ሁለቱ በአንድም ይሁን በሌላ መድኃኒት የሚወስዱ ናቸው ይላል። እነዚህ ሁለት ሰዎች probably ወይ እንደው እንትኑን ስናየው፣ የመሆን አቅሙን ስናየው ወይ የድርጅት መሪ ናቸው፣ ወይ ሐኪሞች ናቸው፣ ወይ ፓይለት ናቸው ይላል ጥናቱ ነው የሚለው፣ ወይ ደግሞ አስተማሪዎች ናቸው፣ ወይ ደግሞ even ሰባኪዎች ናቸው ይላል። በጣም የሚያሳዝነው ነገር እሱ ነው። በጣም ነው ሰው የሚጨነቀው። እንደውም ሞልቶለት የሚጨነቀው ይበልጣል ጎድሎበት ከሚጨነቀው ይልቅ። እግዚአብሔር ይርዳን። ይሄ ጥናት እውነት ይሁን አይሁን እኔ ብዙ አላውቅም። ብቻ ያነበብኩትና ትዝ የሚለኝን ነገር ነው። ሰው በዚህ ዘመን ለሌላ ህመም ከሚገዙ መድኃኒቶች ይልቅ በአውሮፓና በአሜሪካ ይሄ antidepressant የሚባለው ይሄ የጭንቀት፣ የድባቴ፣ የድብርት ማስታገሻ መድኃኒት ወይም የእንቅልፍ መድኃኒት ተፈላጊነቱ የሌሎች መድኃኒት ተፈላጊነትን በእጥፍ እየቀደመ እየሄደ ነው ይባላል። ለምን? የኑሮ መሙላትና መጉደል አይደለም ጭንቀቱ፣ በእግዚአብሔር የማረፍና ያለማረፍ ነው ነገሩ። ስለሞላልህ ስለጎደለብህ አይደለም፣ ወይ ደግሞ ኪስህ ስለሞላ ስላጠረ አይደለም። እግዚአብሔርን አውቀን በእግዚአብሔር ማረፍ፣ በእግዚአብሔር መደገፍ ካላወቅን በስተቀር እንጨነቃለን። ጭንቀትን ፈልገን እንጨነቃለን። እግዚአብሔር አምላክ ይርዳን፣ ይርዳን። አንዳንድ የሀገሮችን ዝርዝር አይ ነበር፣ በተለይ በቁጥር ቀዳሚ የሆኑት። እኔ ግራ ነው የሚገባኝ። የዓለም ቁጥር አንድ ሀብታም ሀገሮች ናቸው፣ እንደነ ስዊድን፣ ኖርዌይ፣ ዴንማርክ፣ ፊንላንድ፣ ዩኬ፣ ጣሊያን፣ ዩኤስኤ፣ ካናዳ፣ ቤልጂየም፣ ደቡብ ኮሪያ የክርስቲያን ሀገር የሚባሉ። ጭንቀት በጭንቀት ነው። ስለዚህ ጭንቀት የሀብታም ወይ የድሃ አይደለም፣ ወይም የጥቁር ወይ የነጭ አይደለም፣ ወይ የቢጫው አይደለም። ጭንቀት የሰው ልጅ ሁሉ ችግር ነው። አትጨነቁ የሚለው ጌታ ኢየሱስ ክርስቶስ ደጋግሞ ለዚህ ነው። ሐዋርያቱ ደቀ መዝሙሩ ተከትለውታል። ሁሉን ትተው ተከትለውታል። ስለዚህ ነገ ምን እንሆናለን የሚል ስጋት አለባቸው። ይሄ የተራራው ስብከት ክፍል ላይ ያለ ክፍል ነው። እንደምታውቁት ጌታ ኢየሱስ ክርስቶስ አዝኖላቸው እኮ የሚበሉት ስጧቸው ያለበት ስፍራ እኮ ነው። የሚበሉት ነገር የሚያሳስበው ግድ የሚለው ጌታ የሚያስተምርበት ክፍል ቦታ ላይ እኮ ነው ያለው። እና የዚህ ሁሉ ነገር የነገሩ የመጨነቅ ዋናው ምክንያቱ መሙላትና መጉደል አይደለም ነው የምላችሁ። ሞልቶም ትጨነቃለህ፣ ጎድሎም ትጨነቃለህ። እግዚአብሔርን በማወቅ ግን ታርፋለህ። ክብር ለአምላካችን ለእግዚአብሔር ይሁን። በዚህ ክፍል ኢየሱስ አትጨነቅ ሲሉ ምን ማለቱ አይደለም። አንዳንድ ሰው አትጨነቅ ሲባል በቃ እንደፈለግኩ ነው የተባለ ይመስላል። እንደዛ አይደለም። አትጨነቅ ማለት ካመመህ አሞሃል፣ ከተቸገርክ ተቸግረሃል። እንደገናም ደግሞ አንዳንድ ነገሮች ውስጥ እያለፍክ ከሆነ እንደዛ ነው። እርቦ ከሆነ እርቦሃል። እሱ አለ፣ እሱ reality ነው። በምድር ስንኖር ምንም አይነት ቁሳዊና አካላዊ አስፈልጎቶች ወይም ፍላጎቶች አይኖሩንም ወይም አይጎድሉብንም። ስለዚህ ዝም ብላችሁ ኑሩ ማለት አይደለም። አትጨነቅ ማለት ይሄ ማለት አይደለም። ችግር ሊኖር ይችላል። ህመም ሊኖር ይችላል። በሽታ ሊኖር ይችላል። የተለያየ አይነት ነገር ውስጥ ማለፍ ሊኖር ይችላል። ነገር ግን አትጨነቅ ነው። ሁለተኛው አትጨነቅ ማለት ለወደፊት አታስብ፣ አታቅድ፣ ፕላን አታርግ ማለት አይደለም።
አትጨነቅ ማለት መጽሐፍ ቅዱስ ደጋግሞ እንደሚነግረን ምሳሌ 30:25 ላይ ወይም ምሳሌ 6:6 ላይ ገብረ ጉንዳንን ምሳሌ አድርጎ ይጠቅሳል። አንተ ታካች ሰው ወደ ገብረ ጉንዳን ሂድና ማስተዋልን ተገንዘብ፣ ማስተዋልን ውሰድ፣ ተመልክተህ ጠቢብ ሁን እያለ የእግዚአብሔር ቃል ይነግረናል። ለምን? እነርሱ በበጋ ለክረምት የሚያስፈልጋቸውን ነገር አስቀድመው የሚያዘጋጁ ናቸው። ስለዚህ ነገ ለሚያስፈልገን ነገር ዛሬ አንዘጋጅም፣ አናቅድም፣ ለነገ የሚሆን ነገር አናስቀምጥም ማለት አይደለም። እኔ እንደ አዲስ ፍጥረት እንደሆነ ማህበረሰብ፣ እንደ ክርስቲያን ማህበረሰብ ሁለት ነገሮች ብንለይ ደስ ይለኛል። አንዱ መቆጠብና መሰሰትን መለየት ብንችል ደስ ይለኛል። ብዙ ሰው እየቆጠብኩ ነው እያለ ግን እየሰሰተ ነው። As if ባጠራቀመው ጥሪቱ ዘላለሙን የሚኖር ይመስል ይሰስታል። እና አንዳንድ ሰውን ቆም አድርጋችሁ ብትጠይቁት ስንት ሺህ ዓመት ሊኖር ነው ይሄ ሰውዬ እንደዚህ የሚሆነው ምናምን ትላላችሁ። በዙሪያው በቤተሰቡ መሃል በቤተ ክርስቲያን ብዙ ነገሮች እያሉ ብዙ ችግር እያለ ይሰስታል። መቆጠብና መሰሰትን ብንለይ ደስ ይለኛል። ሁለተኛው መለገስና ማባከንን ብንለይ ደስ ይለኛል። የእግዚአብሔር ቃል እንደሚነግረን በልግስና ስጡ ነው የአዲስ ኪዳን ትምህርት። ከአስራትም በላይ ነው ማለት ነው። አስራት በጣም minimum criteria ነው አስራት መስጠት። ግን ክርስቲያን ጌታን ያወቀ ሰው ከፍቅሩ ከምሕረቱ ከቸርነቱ ተካፋይ ሆኗልና ስለ መስጠት ሲያስብ ገንዘቡንም ይስጥ፣ ጊዜውንም ይስጥ፣ ጉልበቱንም እውቀቱንም ይስጥ፣ በልግስና ሳይሰስት ደስ እያለው እንዲሰጥ ነው የተጠራው። ልግስና የክርስቲያን መገለጫ ባህሪ ነው። እሱም ብንለይ ደስ ይለኛል። እና በዚህ መካከል ዮሴፍ የሚባል በዘፍጥረት ምዕራፍ 45 ላይ ሄዳችሁ ስታነቡ የምታገኙት በተለይ ከቁጥር 5 እስከ 7 ላይ ወንድሞቹ እንዴት አድርገው ሸጠው ወደ ግብፅ ሀገር እንደሄደ ታውቃላችሁ። ቀጠቀጡት፣ እንትናሉ ሞተ ብለው ሁሉ ለአባቱ የውሸት ሪፖርት አቀረቡ። ሞቷል፣ ተረስቷል ዮሴፍ። ግን የሆነ ጊዜ ችግር መጣና ረሃብ በመላው ምድር መጣና ወንድሞቹ ምግብ ፍለጋ ወደ ግብፅ ሄዱ። እሱ አወቃቸው፣ እነሱ ግን አላወቁትም። እና ባወቁት ጊዜ ግን አንድ ነገር ደነገጡ። ዮሴፍ በጣም የበደሉት ሰው ነው። በጣም ብዙ ነገር ያደረጉት ሰው ነው። እሱ ግን እንደዚህ አላቸው፣ ተመልከቱ፣ ስለሸጣችሁኝ አትዘኑ፣ እግዚአብሔር ከእናንተ በፊት ሰዶኛልና ይልና አድናችሁ ዘንድ ከእናንተ በፊት እግዚአብሔር ላከኝ ነው የሚለው። የእግዚአብሔር ነገር የገባው ነው ማለት አቅዶ በግብፅ ምድር የሆነውን ነገር ታውቃላችሁ። የፈርዖን ህልም አየና ሰባት የወፈሩ የደለቡ ላሞች ነበሩ አለ። ከዛ በኋላ ደግሞ ሰባት ከሲታ ላሞች መጡ አለ። እና የሰባት የመጡት ከሲታ ላሞች ሰባት የደለቡትን በሏቸው ይላል። በጣም አስደናቂው ነገር የደለቡትን በልተው ከሲታነታቸው ግን አልጨመረም፣ እንደዛው እንደከሱ ናቸው። እና ይሄ ህልም አስጨንቆታል። ምንድን ነው አለ። ዮሴፍ በእስር ቤት ነበር። ይህን ህልም የሚፈታ ብሎ ያ ያስፈታው እስረኛ ትዝ ብሎት ነገረው እና እንደ በፊቱ እንደ ቀድሞ ነበር። በጣም ተጨነቀ። ህልሙን ሊተወው አልቻለም። ከዛ መጣና ህልሙን ፈታ። ሰባቱ የጥጋብ ዓመት ነው፣ ሰባቱ የረሃብ ዓመት ነው አለው። ስለዚህ በዛ በረሃብ ዓመት ነው የተገናኙት። ከዛ ዮሴፍ ቁጭ ብሎ ሲያስበው ለካ እግዚአብሔር በ mission ነው። እነሱ ለመጥፎ ባሉት ነገር ለበጎ ለውጦለት ነው። እግዚአብሔር ሰዎች ለመጥፎ ያሉትን ነገር ለበጎ ይለውጥላቸው። ክብር ለአምላካችን ለእግዚአብሔር ይሁን። የእውነት በጣም የሚገርም መረዳት ነው። እግዚአብሔር አምላካችን ግን ስለ ዮሴፍ ታሪክ አውርተን እንድናቆም የሚፈልግ አይመስለኝም። በጣም በፍጹም እንደዛ አይደለም። ይኸውላችሁ ሰዎች ብዙ ነገር ሊያደርጓችሁ ይችላሉ። ብዙ ነገራችሁን ሊነጥቋችሁ፣ ሊወስድባችሁ ይችላሉ። ህይወታችሁን የሚያሳጣ የሚመስል ነገር ሊያደርጓችሁ ይችላሉ። ሰው እግዚአብሔር ካልረዳው by nature በተፈጥሮ ደፋር ነው። እስከ ምን ርቀት ሊሄድ እንደሚችል አታውቁም። ያዘናችሁለት፣ የራራችሁለት፣ ያከበራችሁት፣ የተቀበላችሁት ሰው ብዙ ነገር ሊያደርጋችሁ ይችላል። ወንድሜ ያላችሁት ሰው ሊነሳባችሁ ይችላል። ይሄ በክርስትና ህይወት ስንኖር የሚያጋጥም ነው።
የራራላችሁት ሰው ሊጨክንባችሁ ይችላል። ከዚህ አንድ ነገር እንድንማር ስለምፈልግ ነው። ክብራችሁን፣ ገንዘባችሁን፣ ንብረታችሁን ሁሉ ሊወስድ ይችላል። ሰው ግን ከእናንተ መውሰድ የማይችለው አንድ ነገር አለ። እንደ ዮሴፍ እናንተ በደረሳችሁ በሆነባችሁ ነገር አቂማችሁ እንዳደረጉባችሁ እነሱ ላይ ማድረግ ሳይሆን በተቃራኒው ወስናችሁ እንዲህ ቢያደርጉልኝም እኔ ግን በበጎ መልሳለሁ ብላችሁ እናንተ ለማድረግ የምትወስኑትን መቼም ከእናንተ ሊወስዱት አይችሉም። ክብር ለአምላካችን ለእግዚአብሔር። ገብቷችሁ እንደሆነ አላውቅም። ሰው ምንም ሊያደርጋችሁ ይችላል። ማድረግ የማይችለው ግን አንድ ነገር አለ። ባደረጋችሁ ነገር እናንተ የምትሰጡትን ምላሽ ሊለውጡ አይችልም። እናንተ አሁንም መወሰን ትችላላችሁ። እናንተ ተበድላችሁም it's okay ብላችሁ ንቃችሁ መተው ትችላላችሁ። እናንተ ተገፍታችሁም it's okay። ሰው ያለ ጥፋታችሁ መቀመቅ ሊከታችሁ ይችላል፣ ምንም ባላረጋችሁት ነገር ማለት እና ደግሞ በድሏችሁ እንደ ተበዳይ ሊጮህ ይችላል ያ ሰው። በፍጹም ግን እንደሱ ክፉ ሊያደርጋችሁ አይገባም። የእግዚአብሔር ቃል በሮሜ ምዕራፍ 12 ከቁጥር 17 እስከ 21 ያለውን ክፍል ሄደን ብናነብ የአዲስ ኪዳንም ሐሳብ ስለሆነ የብሉይ ኪዳን ብቻ ሳይሆን ከቁጥር 17 እስከ 21 እንደዚህ ይላል። አለፍ አለፍ ብዬ ነው ማነብላችሁ። ለማንም በክፉ ፈንታ ክፉ አትመልሱ፣ በሰው ሁሉ ፊት መልካም የሆነውን አስቡ፣ ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ። ተወዳጆች ሆይ ይላል። የሚገርም እኮ ነው የእግዚአብሔር ቃል። Beloved ones፣ ተወዳጆች ሆይ፣ ምርጦቹ ሆይ፣ የእግዚአብሔር ምርጦች ሆይ፣ እናንተ እንደ ሌላው ሰው አይደላችሁም እኮ ነው። እናንተ የተወደዳችሁ ናችሁ። እናንተ አዲስ ፍጥረት ናችሁ። አዲስ ፍጥረትነታችሁ የሚገለጠው በፉከራ አይደለም ወይ የሆነ ባላችሁ ነገር አይደለም። ተወዳጆች ሆይ በክፉ ፈንታ ክፉ ባለመመለስ በፍቅር በመመለስ ነው። የምድራችንን መልክ መቀየር እንደምንችል አንዳንዱን ነገር ብናልፈው ብንተወው፣ ነገር ግን መጽሐፍ ቅዱስ በሌላ ስፍራ ሲናገር እናንተ ብትበደሉ አይሻልም ይላል። እናንተ ብትታለሉ አይሻልም? ነገር ግን ትበድላላችሁም ታታልላላችሁ ይላል። እና አንዳንዱ ነገር ደግሞ የሚደረገው በእግዚአብሔር ስምም ነው። ተወዳጆች ሆይ ራሳችሁን አትበቀሉ፣ ለቁጣው ፈንታ ስጡ እንጂ በቀል የእኔ ነው፣ እኔ ብድራቱን እመልሳለሁ ይላል ጌታ። ጠላትህ ግን ቢራብ አብላው፣ ቢጠማ አጠጣው። ይህን በማድረግህ በራሱ ላይ የእሳት ፍም ትከምራለህ። ቁጥር 21 እቺን ነው የምፈልጋት። ክፉውን በመልካም አሸንፉ እንጂ በክፉ አትሸነፉ ይላል። ክብር ለአምላካችን ለእግዚአብሔር ይሁን። እስቲ አጨብጭቡ ለጌታ ክብር። አትሸነፉ። አትጨነቅ ማለት ችግር አይደርስብህም ማለት አይደለም። አትጨነቅ ማለት ለነገ አታስብም አታቅድም ማለት አይደለም። ነገ የሆነ ነገር ቢገጥምህ እንዴት ለዚህ ጉዳይ ምላሽ እሰጣለሁ ብለህ አትዘጋጅም ማለት አይደለም። እናስባለን፣ እናቅዳለን ቁጭ ብለን። ያዕቆብም እኮ በመልእክቱ ምዕራፍ 4 ላይ ሲናገር እንደዚህ ይላል፣ ጌታ ቢፈቅድ ብንኖር እንደዚህ እናደርጋለን፣ እንደዚህ እንሰራለን፣ በዚህ ከተማ ሄደን እንነግዳለን በሉ ይላል። አለመጨነቅ አለማሰብ አይደለም። ሶስተኛውና የመጨረሻው አትጨነቁ ማለት ምን ማለት እንዳልሆነ እናይና ታዲያ ምን ማለት ነው የሚለውን እናያለን። አትጨነቁ ማለት አትስሩ ማለትም አይደለም። አትነግዱ፣ አታትርፉ፣ አትማሩ፣ አታጥኑ ማለት አይደለም። እንደውም ከቻላችሁ እግራችሁን እንደኛ ዘመን አይደለም፣ ዘንድሮ ቴክኖሎጂ ብዙ ስለሆነ እግራችሁን በቀዝቃዛ ውሃም ዘፍዝፋችሁ ቢሆን አጥኑ። አታጥኑ ማለት አይደለም። ተማሪዎች አትስሩ፣ አትልፉ አይደለም። እንደውም የሰው ሀብቱ ትጋቱ ይላል የእግዚአብሔር ቃል ሲናገር። ግን እንደዛ ማለት ካልሆነ ታዲያ ምን ማለት ነው? አትጨነቁ ማለት የምታስቡትን ነገር ከማሰብ፣ የምታቅዱትን ነገር ከማቀድ አልፋችሁ ሌላ ነገር መስራት እስኪከለክላችሁ ድረስ በነገሩ አትያዙ ማለት ነው። አትጨነቅ ማለት እንጂ አትስራ አይደለም፣ አታገልግል አይደለም፣ አትጸልይ አይደለም፣ ማድረግ የሚገባህን ነገር አታድርግ ማለት አይደለም። የእግዚአብሔር ቃል ከዚህ ካነበብነው ክፍል ከፍ ብላችሁ ካያችሁ የሚናገረው ለሁለት ጌቶች መገዛት አትችሉም ነው። ለገንዘብና ለእግዚአብሔር እኩል ልትገዙ አትችሉም ብሎ ገንዘብ ያላቸውን ሰዎች address እንዳረገ ታያላችሁ። ምን ማለት ነው? ወይ ለእግዚአብሔር ትገዛለህ ወይ ለገንዘብ ትገዛለህ። ለሁለቱም ግን መገዛት አይቻልም ነው። እዚህ ክፍል ደግሞ ወርዶ የሚነግረን ወይ ለጭንቀት እጅ ትሰጣለህ ወይ ለእግዚአብሔር እጅ ትሰጣለህ ነው። ጌታ ኢየሱስ ክርስቶስ ነገሩን ከላይ ጀምሮ ይዞት የመጣው ብልና ዝገት ከማይበሉት ከማይበሰብስ ስፍራ ሀብትህን አከማች፣ በከንቱ አትሰብስብ፣ ያለህን አካፍል እያለ ሲናገር ለሁለት ነገር ልትሆኑ አትችሉም ነው። ለሁለት ነገር ልንሆን አንችልም። ወይ እግዚአብሔርን እናምናለን ወይ እንጨነቃለን። እንጨነቃለን የእግዚአብሔርን እናምናለን ተቃራኒ ከሆነ እንጨነቃለን፣ ቀጥታ ትርጉሙ እግዚአብሔርን አናምንም ማለት ነው። ጌታም እዚህ ጋር ሲናገር እናንተ እምነት የጎደላችሁ ነው የሚለው። እናንተ እምነት የጎደላችሁ ያለ ይናገራል። የእግዚአብሔር የአምላካችን ስም የተባረከ ይሁን። የእውነት እግዚአብሔር ይርዳን። እግዚአብሔር ለእኔና ለእናንተ ያለውን ሐሳብ በማወቅ ማረፍ ይሁንልን። እግዚአብሔር እንደዚህ ይላል፣ አትጨነቁ፣ ስለምትበሉት ስለምትጠጡት አትጨነቁ። ለምን ካላችሁ የበለጠውን እግዚአብሔር ሰጥቷችኋልና። አትጨነቅ የሚባል ሰው እኮ የሚጨነቅ ነው። እንደው በመንገድ እየሄዳችሁ ዝም ብሎ የቆመ ልጅ አታልቅስ ትላላችሁ? አትሉም? እኔ አልልም። ዝም አላችሁ የሚለው ከኔ ጋር ናችሁ። አታልቅስ የምትሉት ምን የሚያደርግ ልጅ ነው? እያለቀሰ ያለ ልጅ ነው። የሆነ ሰው ትክዝ ብሎ ስታዩ አተክዝ የምትሉት ስለተከዘ ነው አይደለ? ዝም ብሎ እየሳቀ ያለ ሰው ለምን ትተክዛለህ አትሉት። የሆነ በጣም እንቅስቃሴ ያለን ሰው አትቦዝን ምናምን አትሉት ማለት ስራ ላይ ነው፣ እየሰራ ነው። ልክ እንደዛው ጌታ ኢየሱስ ክርስቶስ ስለሚያውቃቸው ነው ያሉበትን ጭንቀት፣ ነገ ምን እንሆናለን፣ ምን እንበላለን፣ ምን እንጠጣለን፣ በላያቸው ላይ የተጫነው የሮማውያንን ቀንበር እያሳሰባቸው ከእሱ ጋር ምንም እየተከተሉት ቢሄዱ ነገ የሚከፍሉት ግብርና ነገ እነሱ ላይ የሚመጣው ጣጣ ያውቁ ስለነበር ጌታን እየተከተሉ ግን ይሄ ጌታ እኮ ያበላል ያጠጣል፣ እሱ ሲሄድስ እያሉ ሀሳብ ውስጥ የገቡ ይመስላል። እና ጌታ የሚነግራቸው አትጨነቁ። ለምን ካላችሁ እግዚአብሔር የበለጠውን ነገር ሰጥቶናል። ቁጥር 25 ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ለምን? ነፍስ ከመብል ሰውነትም ከልብስ ይበልጣልና። እግዚአብሔር የበለጠውን ነገር ሰጥቷችኋል ይላል። ተራም ቢሆን አንድ ምሳሌ ልንገራችሁ። አንድ ጊዜ አንድ ገበሬ እያረሰ እያለ እርሻው መሃል በጣም የከበረ ትልቅ አልማዝ ያገኛል። አልማዝ እንደሆነ አውቋል። ከዛ በኋላ ወደ ቤቱ ይዞት መጣና እቤቱ ሊያስቀምጠው ፈለገ። እቤት ካስቀመጠው ምናልባት አጥፊ ልጆች ስላሉት በቤት ያገኙትና ወስደው ባልሆነ ዋጋ ሽጠው ያበላሹታል። ስለዚህ ፈራ፣ በጣም ፈራ። መሬት ቆፍሬ ልቅበረው አለ። ድንገት ደግሞ መሬት ሰዎች ሲቆፍሩ ቢያገኙትስ ብሎ አሰበ። ስለዚህ ምን አደረገ? አንድ የሚወደው ወዳጅ አለው። እዛ ሄደና በአደራ መልክ ጠቅልሎ ይሄ ነገር ትንሽ የከበረ ነገር ነው፣ አንተ ጋር ይቀመጥልኝ ብሎ አስቀመጠ። ዝም ብሎ እየኖረ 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 እያለ አንድ ቀን ሄደና የሆነ ገንዘብ ስለቸገረው ትንሽዬ ሳንቲም ተበደረው። ከዛ ሰውዬ ተበድሮ ግን መክፈል አቃተው። መክፈል ሲያቅተው እንደዚህ አለ። ያ ሰውዬ የአገር ሽማግሌ ሰብስቦ ጠርቶ ይሄ ሰውዬ ገንዘቤን ተበደረኝ ሊመልስልኝ አልቻለም አለ። ከዛ ተከሰሰና ሽማግሌዎች ፊት ቀርቦ ተጠየቀ። ለምንድን ነው የዚህን ሰውዬ ገንዘብ ተበድረ ይሄ ሁሉ ጊዜ አልፎ ያልከፈልከዋል? እንዴ ወዳጄ ከሰሰኝ እኔ ነው። በምን በዛች ትንሽዬ ብር? አዎ እውነት አዎ። እንዴ በቃ በጣም shock አደረገና ወዳጄ ሆይ አንተ ጋር ያለኝ ነገር እኮ እጅግ የከበረ በጣም ብዙ ውድ ስለሆነ አንተ በመያዣነት ስለያዝከው ለእኔ ያበደርከኝ ብር ባልመልስልህ እንኳን እሱን ወስደህ ማግኘት ትችላለህ ብዬ አስቤ ነው፣ ስላጣሁ ነው ያልሰጠው።
የውላችሁ ተመልከቱ። እግዚአብሔር ልክ እንደዚህ ገበሬ ባይበደር እንኳን ለእኛ የሰጠን ነገር የከበረውን ነው። ከመብል የሚበልጠውን ነው። ከልብስ የሚበልጠውን ነው። ያንን የከበረ ነገር የሰጠ እግዚአብሔር ትንሿን ነገር መስጠት አያቅተውም። ስለዚህ አትጨነቁ። ሁለተኛ፣ ለምን አልጨነቅ? እግዚአብሔር ለፍጥረቱ ሁሉ የሚያስብ አምላክ ስለሆነ፣ ፍጥረቱን ሁሉ የሚመግብ አምላክ ስለሆነ፣ አማኝ ስለሆንም ብቻ፣ የእሱ ተከታይ ስለሆንም ብቻ አይደለም። እግዚአብሔር በኃጥአንና በጻድቃን ላይ እኩል ፀሐይን ያወጣል፣ እኩል ዝናብን ይሰጣል። አድሎ የለም። ለፍጥረቱ የሚያስብ አምላክ ነው። ፍጥረቱን የሚመግብ አምላክ ነው። አይደለም እኔና እናንተን፣ እግዚአብሔር አምላክ ወፎችን ፍጥረታትን ሳይቀር የሚመግብ አምላክ ነው ይላል። እኔ ይገርመኛል አንዳንዱ ነገር፣ ሰው ምን ያህል ስጉ ቢሆን ነው ከእርግብ ጋር ተወዳድሮ እግዚአብሔር ምሳሌ ነግሮት፣ ጌታ ኢየሱስ ክርስቶስ ምሳሌ ነግሮት የሚያስረዳው። የሰማይ ወፎችን ተመልከቱ ይላል ጌታ ኢየሱስ ክርስቶስ። አይዘሩም፣ አያጭዱም፣ ወደ ጎተራም አይከቱም፣ ነገር ግን የሰማዩ አባታችሁ ይመግባቸዋል ይላል። ክብር ለአምላካችን ለእግዚአብሔር ይሁን። እና ቅድም ያልነውን ሐሳባችንን እንሻረው። አትስሩ ማለት አታስቡ ማለት፣ አትጨነቁ ማለት አትስሩ ማለት አይደለም የሚለውን እናስበው እና ቁጭ ብለን እንጠብቅ አይደለም። እግዚአብሔር አምላክ አይዘሩም አያጭዱም አለ እንጂ በጎጇቸው መጥቶ ጥሬ ይበትንላቸዋል አላለም። ወጥተው ጥሬ ፈልጎ መብላት የነሱ ነው። በጣም ብዙ ሰነፍ ሰዎች አሉ። ቅዱስ ኦጎስጢኖስ የሚባለው የመጀመሪያው ጌታ ኢየሱስ ክርስቶስን በቤተ ክርስቲያን ተሸፍኖ ኢየሱስን ተረድቶ ግን በካቶሊክ ውስጥ ይኖር የነበረ ሰው፣ በሱ ዘመን አንድ የሆኑ ሰዎች ተነሱ። ምን ይሉ ነበር? በቃ አትስሩ ተብሏል፣ አትጨነቁ ተብሏል። አትጨነቁ ማለት አንሰራም፣ እየጸለይን እንበላለን አሉ። እና በጣም አጥብቆ የተቃወመው ነገር እሱ ነው። ሊሰራ የማይወድ አይብላ ይላል መጽሐፍ ቅዱስ። አትስሩ ማለት አይደለም። ተነሱ፣ ተሰማሩ። እግዚአብሔር አምላክ የእጆቻችሁን ስራ ይባርካል። ክብር ለአምላካችን ለእግዚአብሔር ይሁን። ሶስተኛው ለምን አንጨነቅ? ተጨንቀን ምንም ስለማናመጣ። ቁጥር 27 እንደዚህ ይላል፣ ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው ይላል። የሚችል አለ? እዚህ ጋር ነው ቁመት የሚለው። ትክክለኛው የአርማይክ ትርጉሙ አንድ ቦታ ላይ ሳነብ ሄሌካ ነው የሚለው ወይም ደግሞ ሄሊኪያ ነው የሚለው። ምን ማለት ነው? የህይወት ዘመን ማሳያ መለኪያ ነው። የህይወት ዘመኑ ላይ ከእናንተ ተጨንቆ አንድ ቀን ህይወቱ ላይ መጨመር የሚችል ማን ነው ነው እያለ ነው ጌታ። ማንም የለም። እንደውም ከዛ ይልቅ በተቃራኒው ነው የምታደርጉት። ሰው ሲጨነቅ እድሜው ሳይሆን የሚጨምረው እድሜው ያጥራል። ቀጥታ የእድሜ ማጠር ምክንያት እንኳን ባይሆን ተያያዥ ነገሮችን ይዞ ይመጣል ጭንቀት። ጭንቀት ለማንም ሰው አይበጅም። ስለዚህ ተጨንቀን ምንም ማድረግ የማንችል ከሆነ ለምን እንጨነቃለን? ከዚህ በፊት ተናግሬዋለሁ። ዛሬ ምናልባት ለአንዳንዶቻችሁ ልድገመው። ክርስቲያን ለሁለት ነገር መጨነቅ የለበትም። አንደኛው መለወጥ ለማይችለው ነገር foolishness ነው፣ ስንፍና ነው። መለወጥ ማትችለውን ነገር በመጨነቅ ለምን በመጨነቅ ጊዜ ታባክናለህ? ሁለተኛው መለወጥ በሚችለው ነገር መጨነቅ የለበትም ክርስቲያን። ለምን? መለወጥ የሚችለው ነገር ከሆነ ተነስቶ መለወጥ ነው ያለበት። ክብር ለአምላካችን ለእግዚአብሔር። የገባው አንድ ሰው ብቻ ያጨብጭብ ለጌታ ክብር። ለሁለቱ ነገር መጨነቅ የለብንም። ሌላኛው ለምን አንጨነቅ? ተፈጥሮ ስለሚያስተምረን ቁጥር 28 እንደዚህ ይላል፣ ስለ ልብስ ስለምን ትጨነቃላችሁ ይላል። የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ፣ አይደክሙም አይፈትሉም ይላል። አይገርምም? የሜዳ አበቦች፣ ሰለሞን እንኳን በክብሩ እንደሱ አልለበሰም። የውላችሁ ቁጭ ብለው ልብስ አያሰፉም፣ ቁጭ ብለው ሽንሽን አያሰፉም። የሰማይ አባታችሁ ግን ያስጌጣችኋል ይላል።
ሰለሞን እንኳን በክብሩ፣ ሰው የዓለሙን ሽፎን እንኳን ቢያሰፋ የእነሱን አይነት ውበት ሊኖረው አይችልም። ለምን? እግዚአብሔር አስጊጧቸዋል። የሚገርመው ነገር ዛሬ ታይቶ ነገ የሚጠፋውን ይላል። እንደዚህ ካሳመረና ካስጌጠ ዛሬ ታይተን ነገ የማንጠፋውን እንዴት አያስብልን? ክብር ለአምላካችን ለእግዚአብሔር። ዛሬ ታይተን ነገ የምንጠፋ አይደለንም። ዛሬ ታይተን ነገ ወደ ጌታ እንኳን ብንሄድ፣ ዛሬ ታይተን ለዘለዓለም የምንኖር ነን። ለዘለዓለም ሐሳብ ይዞ ለእኛ መኖሪያ አዘጋጅቶ፣ ለእኛ መኖሪያ ሰርቶልን ለእኛ ሊወስደን የሚያስብ አምላክ በዚህ ምድር ላለ ከላያችን ላይ ለምንጥፋት እራፊ ጨርቅ የሚሰስት አምላክ አይደለም። ስለዚህ ከተፈጥሮ ከኑሮ ተማሩ። እግዚአብሔር ያደርጋል። እግዚአብሔር provide ያደርጋል። እግዚአብሔር ይሰጣል። አትጨነቁ እያለ ነው። የመጨረሻውና አምስተኛው ጌታ ኢየሱስ ክርስቶስ አትጨነቁ የሚልበት ምክንያት አሕዛብን እንዳንመስልበት ነው። በስሙ ተጠርተን በቤቱ እየኖርን ግን ደግሞ እግዚአብሔርን እንደማያውቅ ሰው እንዳንሆን ነው። አምላክ እንደሌለው ሰው እንዳንሆን ነው። ምንም ነገር ቢመጣ እናስባለን፣ እንጠይቃለን። ከዛ በኋላ ግን ጭንቀት መሆን ሲጀምር አንስተን ለእግዚአብሔር እንሰጠዋለን። እኛ አምላክ ያለን ሕዝቦች ነን። ቁጥር 32 ላይ እንደዚህ ይላል፣ ይህስ ሁሉ አሕዛብ ይፈልጋሉ፣ ይህ ሁሉ እንዲያስፈልጋችሁ የሰማይ አባታችሁ ያውቃል። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል ይላል። እግዚአብሔር ሁሉን ነገር የሚያደርግ አምላክ ነው። እናንተ የሚያስፈልጋችሁ ነገር ኖሮ እግዚአብሔር የማያደርገው ነገር የለም ነው እያለ ያለው ጌታ ኢየሱስ ክርስቶስ። ጳውሎስ በኤፌሶን ምዕራፍ 3 ላይ ሲናገር እንደዚህ ይላል፣ ከምትለምኑት ወይም ከምታስቡት ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ ክብር ይሁን ይላል። እኛ ለምነነው፣ እኛ ፈልገነው የምናጣው ነገር የለም። Even ማግኘት ብቻ አይደለም፣ አብልጦ የሚያደርግ አምላክ ነው ያለን። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ አንጨነቅ። አትጨነቁ ስል ስለሞላልኝ አይደለም፣ ወይ ማንጨነቀው ስለሞላልን ብቻ አይደለም። ባይሞላም ቢሞላም አንጨነቅም። ለምን? አምላክ አለን። ለአምላካችን እንሰጠዋለን። የሆነ ደረጃ ሲደርስ እግዚአብሔር እግር ስር እናስቀምጠዋለን። አንዳንድ ጊዜ እኮ የሚያስጨንቁን ነገሮች የጸሎቶቻችን መልሶች እንደሆነ ታውቃላችሁ። እንደው አጠር ለማድረግ ያህል አንድ እድሜው ደርሶ የተመረቀ ልጅ ጭንቀቱ የሚሆነው እንደዚህ ነው። ጌታ ሆይ ስራ ስጠኝ ነው። ስራ ይሰጣል እግዚአብሔር። አሜን በሉ እስቲ። ስራ ይሰጣል። ትንሽ ጊዜ ይሰራል። የሆነች ነገር ማጠራቀም ይጀምራል ወይ ትጀምራለች። ከዛ ደግሞ ይመጣል። ልመና አይቆምም። ጌታ ሆይ ትዳር ስጠኝ። ከዛ ትዳር እግዚአብሔር ይሰጣል። ከዛ ትንሽ ይቆይና ደግሞ ካገባችሁ ያው የምታውቁት ጥያቄ አለ። አትወልዱም ወይ ነው። ጌታ ሆይ ልጅ ስጠኝ ይመጣል። አንዳንድ ጥያቄዎቻችን እኮ እግዚአብሔር ከመለሳቸው መልሶች የሚመነጩ ናቸው። የሰው ልጅ እድሜ ዘመኑን እየጠየቀ የሚሄድ ፍጥረት ነው። ከዛ ልጅ ያገኛል ማለት ነው። አትደግሙም ወይ ይባላል። ጌታ ሆይ ልጅ ድገመኝ ይመጣል። ይጸለያል። አሁን እሱ ይለመናል ይለመናል፣ as if እግዚአብሔር እስከ ዛሬ አድርጎ እንደማያውቅ። ከዛ ደግሞ እንግዲህ አምስትም ሰባትም 12ም ምናምን የወለዳችሁ ታውቃላችሁ። ሶስትም እንደኛ የወለዳችሁ ከዛ ደግሞ አሳድግ ነው፣ አስተምር ነው። እግዚአብሔር ይጠየቃል። አስተምሮ ያሳድጋል። ጌታ ሆይ ደግሞ ዳረው ነው። ጌታ ሆይ የልጅ ልጅ አሳየኝ ነው። እናንተ ጥያቄ አይቆምም እስክንሄድ ድረስ ጥያቄ እና ብዙ ጊዜ ጥያቄ የሚወልደው የጸሎታችን መልስ ነው። በጣም የሚገርመው ነገር። ስለዚህ ይሄ ነፃነት ያለው ሕዝብ ተነስቶ በገጠመው ነገር ሁሉ ለእግዚአብሔር ጥያቄውን የሚያቀርብ ነው። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አሕዛብን እንድንመስልበት በከንቱ በመጨነቅ ዘመናችንና ጊዜያችን እንዲያልቅ አይፈልግም። ታውቃላችሁ፣ በጣም የሰው ልጅ ፍርሃት የነገ ፍርሃት ነው። ነገ ምን ይሆናል? ነገ ብቸገርስ፣ ነገ ባጣስ፣ ነገ ብታመምስ፣ በምን እታከማለሁ? በምን እንትን አረጋለሁ? ነገ አንዳንዱ ብሞትስ እንዴት ማን ነው የሚቀብረኝ? ምናምን የሰው ልጅ የነገ ፍርሃት ውስጥ የተያዘ ነው። አንድ ነገር እኔ አውቃለሁ፣ ገብቶኛል። እንዴት እንደሆነ አላውቅም። ስለ ነገ ምን ይሆናል ብላችሁ ብትጠይቁኝ ምን እንደሚሆን አላውቅም። በጣም ይቅርታ፣ ግን ምን እንደሚሆን አለማወቄን እግዚአብሔርን አመሰግንበታለሁ። By the way እናንተም አታውቁም። በጣም የእግዚአብሔር ነገር ተገልጦልኛል የሚልም ሰው አያውቅም። ነገ ስለሚሆነው ነገር የሚያውቅ ሰው የለም። ነገር ግን አንድ ነገር እናውቃለን። ነገን የያዘውን እግዚአብሔር እናውቃለን።
ትላንት የያዘን፣ ዛሬ የተሸከመን፣ ነገም ደግሞ የሚይዘን እሱ ነው። ክብር ለአምላካችን ለእግዚአብሔር ነው። አንፈራም። ነገ ምንድን ነው የምትሆነው አላውቅም እና አያሳስ አልፈራም። አንዳንድ ሰው በጣም የሚገርመኝ የሚያስጨንቅ ነገር ምንም ባይኖር እንኳን ለምን አልተጨነኩም ብሎ ይጨነቃል። እግዚአብሔር ይጠብቃችሁ ከእንደዚህ አይነት ህይወት። እኛ አስታውቁ እንጂ አትጨነቁ የተባልን ነን። እናስታውቃለን እንጂ አንጨነቅም። ነገ ምን እንደሚሆን አታውቅም። ማብራሪያ social media ያብራራል፣ ቲቪ ያብራራል፣ ፖለቲከኞች ያብራራሉ። እንደዚህ ሊሆን ይላሉ። Okay፣ አላውቅም። የእግዚአብሔርም ቃል ሲናገር ስለ ነገ አትጨነቁ፣ ለነገ ክፋቱ ይበቃዋል። It's already ክፋቱን ይዞ ይጠብቃል። አንተ የነገውን ክፋት አምጥተህ እዚህ ላይ ደርበህ አትጨነቅ፣ ነገ ትደርስበታለህ ነው። ስንደርስበት ግን ምንም አይሆንም። የሚገርማችሁ ነገር አንድ በጣም የምወደው የእግዚአብሔር ሰው የተናገረውን አባባል እዚህ ጋር ልጠቀም። ዋረን ወርስቢ፣ ይሄ በጣም ብዙ ሁን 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 የሚሉ መጽሐፎችን የጻፈው ሰውዬ የተናገረው ነው። ዛሬ እኮ ማለት ይላል ትላንት ላይ ሆነን ነገ ብለን ስንጨነቅበት የነበረው ቀን ነው። አይታችሁታል ግን ይላል ዛሬ ምንም አልተፈጠረም። ትላንትና ላይ ግን ሆነን ነገ ብለን ስንጨነቅበት የነበረው ነገር ነው። አሁን ነገም ምንም አይሆንም። ስንደርስበት ጌታ ስላለ፣ ቀድሞ ያየው ቀድሞ የያዘው ጌታ ስላለ ምንም አልሆነም፣ ምንም አይሆንም። ክብር ለአምላካችን ለእግዚአብሔር ይሁን። አትጨነቁ። ቅድም ፓስተር አጉዬ ስለዘመረው ደግሜ አላዘምርም እንጂ እዛ እንትን ክፍል እንትን እያልኩ ነበረ እና በጣም ሰሞኑን አንድ መዝሙር ቅድም ፓስተር አጉዬ የዘመረው ነው፣ የራሱ መዝሙር፣ እግዚአብሔር እያለ ለምን እፈራለሁ? አምናንም ካቻምናንም ምኑን አይቻለሁ? ክንዱን አይቻለሁ። እግዚአብሔር እያለ ለምን ትፈራላችሁ? ለምን እንፈራለን? አምናንም ካቻምናንም ያኖረን ጌታ፣ በዛ ሁሉ እሳት ውስጥ አሳልፎ ለዚህ ቀን ያደረሰን ጌታ ዘንድሮንም አሻግሮ ለሚቀጥለው ዓመት ያደርሰናል። እግዚአብሔር እስካለልን ዘመን እንኖራለን። እግዚአብሔርን በሕይወታችን እናስቀድም፣ ዋና እናድርግ። እግዚአብሔር አለ በዙፋኑ። ክብር ለአምላካችን ለእግዚአብሔር። ፓስተርዬ ወደዚህ መጥቶ ይጸልይልናል።